ሰላም ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ዛሬም የማስደምጣችሁን ታሪክ ይዣለሁ። ወደዛ ከማለፌ በፊት ግን እንደተለመደው like በማድረግ ጀምሩ። Comment ኣችሁ አይለይ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ስዩም ለእናቱ ብቸኛ ልጅ ነው። የመጀመሪያ ዲግሪ ትምህርቱን እንደጨረሰ አንድ ዓመት ከሰራ በኋላ ሁለተኛ ዲግሪውን ቀጠለ። እናቱ ሚስት እንዲያገባ ይፈልጋሉ። እሱ ግን በትምህርቱ ጥግ ድረስ መሄድ ይፈልጋል። መቼ ሊጋቡ እንደሚችሉ ባያውቅም ፍቅረኛ አለችው። ፍቅረኛውም ማህሌት ትባላለች። ማህሌት በቅርቡ ቢጋቡ ደስተኛ ነች። እሱ ግን ትዳር ከእቅዶቹ ስንተኛ ላይ እንዳለ አያውቅም። ስዩም ሁለተኛ ዲግሪውን ተምሮ ጨረሰና ትልቅ መስሪያ ቤት ተቀጠረ። ማህሌት አሁን እርግጠኛ ሆና እንዲጋቡ ጠየቀችው። የተወሰነ ጊዜ ብቻ ስጭኝ አላት። ለምን ምክንያት አለችው። አሁንም መማር እፈልጋለሁ አላት። ታዲያ እኔን እንደ ምንድን ነው የምትቆጥረኝ? እኔ አንተ እንዳትማር አደርግሃለሁ አለችው። እንደዛ ማለት አይደለም ብሎ ሊያሳምናት ሞከረ። አንድ ቀን ግን ማህሌት ስዩም ምን እንደሚላት መገመት እየተቸገረችና እየተሳቀቀች አርግዣለሁ አለችው። ስዩም መርዶ እንደነገረች ሁሉ ክው አለ። ይሄ እንዴት ሊሆን ቻለ አላት። በቃ ተከሰተ አለችው። አላመናትም። አብረው ሕክምና ቦታ ሄዶ አረጋገጠ። እና አሁን እሺ ምን ይሻላል አላት። ማህሌት ምን እንዳሰበ ግራ እየገባት ምን ይሻላል ማለት ምን ማለት ነው አለችው። እሺ የተወሰነ ጊዜ ስጭኝ አላት። ይሄ ነገር ከተከሰተ በኋላ ምን አይነት ጊዜ ነው የምሰጥህ አለችው። እሺ ለዚህ ጉዳይም ቢሆን የማሰቢያ ጊዜ ስጭኝ ሲል ጮኸባት። ማህሌት ቆይ ይሄን ያክል ምንድን ነው የሚያስጨንቅህ አለችው። ከዚህ በላይ ምን እንዲያስጨንቀኝ ነው የምትፈልጊው አላት። ቆይ ላንተ ህይወት መማር ብቻ ነው አለችው። ስዩም እየተበሳጨ በአሁኑ ሰዓት እኔ ስለ ልጅ የማስብበት ጊዜ የለኝም፣ አንቺ ግን ይህንን ልትረጅኝ አልቻልሽም። በተለመደው አይነት ያለ እቅድ የመኖር ሂደት ውስጥ ድንገት ዘው ብለን እንድንገባን የምትፈልጊው አላት። ማህሌት ትወደኛለህ ግን አለችው። ለምንድን ነው እንደዚህ ብለሽ የምትጠይቀኝ ሲል ተበሳጨባት። ታዲያ የምትወደኝ ከሆነ አብረን መኖራችን ለምን ይህን ያህል ያስፈራሃል አለችው። እኔ እፈራለሁ አላልኩም። ለማንኛውም ነገ ከነገ ወዲያ በደንብ እናወራበታለን አላትና ወደ ቤቷ ሸኝቷት ተመለሰ። ስዩም በማግስቱ ለማህሌት ደወለላትና ከሳምንት በኋላ ሽማግሌ እንደሚልክ ነገራት። ከዛ በፊት ግን እናቴን ላስተዋውቅሽ እፈልጋለሁ አላት። ማህሌት ስዩም እንደባለፈው ሁኔታው ፈጽሞ እንደዚህ ይለኛል ብላ አላሰበችም ነበር። እንደተባባሉትም ሽማግሌ ከመላኩ በፊት ማህሌትን ከእናቱ ጋር አስተዋወቃት። የሽምግልናው ሂደት እንዳለቀ ማህሌት በቀጥታ ስዩም ጋር መጥታ ገባች። የስዩም እናት ስዩም ትዳር ይዞ የልጅ ልጅ እንዲያሳያቸው ከፍተኛ ፍላጎት ቢኖራቸውም በዚህ መልኩ ግን ዘጎ አድርጎ ይዞባቸው እንዲመጣ አልፈለጉም ነበር። ባህሉን ጠብቀው በወግ በማዕረግ ሊድሩት ነበር የሚፈልጉት። ስዩም ግን ፈጽሞ ሰርግ የሚባል ነገር እንዲደረግ አይፈልግም። ማህሌት እርጉዝ ሆና መምጣቷ ደግሞ ሌላ የባህል ጥሰት አድርገው ወሰዱት። ማህሌት ልጃቸው ላይ ተንጠላጥላ እንዳገባቸው አድርገው ይሰማቸው ነበር። በዚህ ምክንያት የስዩም እናት በጥቅሉ በማህሌት ደስተኛ አይደሉም። ማህሌት ፊት ቢነሷትም አማራጭ አልነበራትም። እንደምንም ችላ አንድ ላይ መኖር ጀመረች። የስዩም እናት ወሬያቸው ሁሉ ከልጃቸው ጋር ብቻ ነበር። እሷን እንደሌለች ይቆጥሯታል። የምትሰራውም የምታወራውም ምኗም አይጥማቸውም። ምንም ነገር እንድታግዛቸው አይፈልጉም። ማህሌት ሲብስባት ምን ይሻላል አለችው። ታገሻት በደንብ እስከምታቅሽና እስከምትግባቡ ነው፣ በእርግጠኝነት ስታቅሽ ትወድሻለች ሲል አጽናናት። ነገሮች ምንም ሳይቀየሩ የስዩም እናት ማህሌትን ፊት እንደነሷት አብሮ መኖራቸውን ቀጠሉ። መውለጃዋ እየተቃረበ ሲመጣ የስዩም እናት በመጠኑ ጸባያቸው መለሳለስ ጀመረ። ደጋግሟት ሲመለከቱ ምክርም እገዛም ያደርጉላት ጀመር። ከወለደች በኋላ ይበልጥ ፊታቸው ተፈታላት። ስዩም እንዳለው እናቱ በሚያስገርም ሁኔታ ከጊዜ ወደ ጊዜ ከማህሌት ጋር እየተግባቡና እየተስማሙ መጡ። አሁን ከስዩም ይልቅ ከእሷ ጋር ቁጭ ብለው ማውራት ይቀላቸው ጀመር። ማህሌት ተረጋግታ መኖር ጀመረች። የተወለደው ሕፃን ሁለተኛ ዓመት የልደት በዓሉን እንዳከበረ ስዩም በየጊዜው ከሚሞክራቸው የውጭ የትምህርት ዕድሎች ውስጥ አንዱ ተሳካለት። ማህሌት ርቋት እንዲሄድ ባትፈልግም ለብዙ ጊዜ የለፋበት ሲፈልገው የነበረ በመሆኑ ባገኘው ዕድል አብራው ተደሰተች። ስዩም በተባለው ቀን ለጉዞ ተዘጋጀ። ለማህሌት እየደጋገመ ስለ እናቱ አደራ አላት። ችግር የለም ስትል ማህሌት ቃል ገባችለት። ስዩም ለትምህርት ወደ ውጭ ተጓዘ። ወደ ውጭ ሲጓዝ ትምህርቱን ለ2 ዓመት ከተከታተለ በኋላ በቀጥታ ወደ አገሩ እንደሚመለስ ከማህሌት ጋር ተነጋግረዋል። ስዩም ውጭ ሀገር ከሄደ በኋላ ከትምህርቱ ጎን ለጎን በሚሰራት ስራ ከሚያገኛት ገንዘብ ላይ ለማህሌት ይልካል። ማህሌትም ከስዩም እናት ጋር ተደጋግፈው መኖራቸውን ቀጠሉ። ስዩም እንደሄደ አካባቢ ቶሎ ቶሎ እየደወለ ማህሌትንም እናቱንም ይጠይቃቸዋል። በዚህ መልኩ አንድ ዓመት አለፈ። በኋላ ግን ጥናታዊ ጽሑፍ እያዘጋጀው ነው፣ ጊዜ አጣው በማለት አልፎ አልፎ ብቻ መደወል ጀመረ። ከዚህ በፊት ሲያደርግ የነበረው የማህሌት ስልክ ላይ ደውሎ እሷንም እናቱንም ያዋራቸዋል። ቀጠለና ግን ለእናቱ በራሳቸው ስልክ ላይ ደውሎ ማዋራት ሲጀምር ማህሌት ጋር የሚደውልበትን ጊዜ እየቀነሰ መጣ። እሷ ጋር እንዴ ሳይደውል እናቱ ስዩም እኮ ደውሎ ነበር እያሉ ደጋግሞ ይነግሯታል። በዚህ ማህሌት እናትና ልጅ የሆነ ነገር እየተመሳጠሩባት መሰላት። ስዩም ወደ ውጭ ሀገር በሄደ ልክ ባመቱ እናቱ መታመም ጀመሩ። ሐኪም ቤት ወሰደቻቸው። በመጨረሻ ህመማቸው የአንጀት መታጠፍ ስለሆነ የቀዶ ሕክምና ያስፈልጋቸዋል ተባለና ሆስፒታል ገቡ። የስዩም እናት ለትንሽ ከሞት አፋፍ ተረፉ። ስዩም በየቀኑ እየደወለ ማህሌትን ስለ እናቱ ይጠይቃት ነበር። የስዩም እናት በቀላሉ ከህመማቸው ማገገም አልቻሉም ነበር። ማህሌት አብራቸው ብዙ ተቸገረች። ከወራት በኋላ ጤናቸው ሙሉ ለሙሉ ተመለሰ። አሳዛኙ ነገር ግን ከ6 ወራት በኋላ እንደገና ራሱ አንጀት መታጠፍ አመማቸውና በድጋሜ ሆስፒታል ገቡ። አሁን በህይወት ስለመትረፋቸው ምንም ዋስትና አልነበረም። ለሁለተኛ ጊዜ የቀዶ ሕክምና አደረጉ። አሁንም ከሞት ተረፉ። ማህሌት ቀንና ሌሊት ያለ እንቅልፍ ሆስፒታል ቁጭ ብላ እያደረች አስታመመቻቸው። ወደ ቤትም ከገቡ በኋላ ሙሉ ጤናቸው እስከሚመለስ አንድ ቀን ፊቷን ሳታጠቁርባቸው አስፈላጊውን ነገር ሁሉ ማድረጓን ቀጠለች። ረዘም ላለ ጊዜ በሰው ድጋፍ ካልሆነ ምንም በራሳቸው የሚከውኑት ነገር አልነበረም። የስዩም እናት ሙሉ ለሙሉ ወደ ጤናቸው ተመለሱ። ማህሌትም እረፍት አገኘች። ከህመማቸው በኋላ ለማህሌት ያላቸው መውደድ ከዚህ እስከዚህ የሚባል አልነበረም። ስዩም እናቱ ታመው በነበረበት ወቅት ለማህሌት በየቀኑ ይደውልላት ነበር። ከዳኑ በኋላ ግን እርግፍ አድርጎ እሷ ጋር መደወሉን አቆመ። ለሳቸው በየስንት ጊዜ እንደሚደውልላቸው ባታቅም ይደውልላቸው ነበር። 2ቱ ዓመት እየተጠናቀቀ በመሆኑ መቼ እንደሚመጣ ማህሌት ማወቅ ትፈልግ ነበር። ስዩም ግን ጭራሽ እሷ ጋር እየጠፋ መጣ። የትምህርቱ ጊዜ 2ቱ ዓመት ካለቀ በኋላ ስዩም ሙሉ ለሙሉ በሚያስብል ሁኔታ ማህሌት ጋር መደወል አቆመ። ማህሌት ስጋት ላይ ወደቀች። እናቱ ጋር እንደሚደውል ስለምታቅ ምናልባት ልጄን አስይዘው ውጪልኝ ቢሉኝ ምንድነው የምሆነው እያለች መጨነቅ ጀመረች። እናቱም ምናልባት የነገራቸው ነገር ካለ ምንም ፍንጭ አልሰጧትም። አንድ ቀን ግን በግልጽ ልታወያያቸው ወሰነችና ስዩም እኮ እኔ ጋር ከደወለ በጣም ቆየ አለቻቸው። እናቱም እንደማዘን አሉና እሱ ከኔም ጋር እየተጣላን ነው፣ የተፈጠረ ችግር አለ አለቻቸው። ምንም ችግር የለም ግን ሀሳቡን ለኔም በግልጽ አልነገረኝም አሏት። እስኪ ምናልባት የነገሩት ነገር ካለ ወደዚህ መመለስ አይፈልግም ወይ ስትል ጠየቀቻቸው። ባጭሩ እንደዛ ሳያስብ አይቀርም አሏት። ይህንንም እኮ በግልጽ ሊነግረኝ ይገባል አለቻቸው። እናትየውም እኔ እኮ አንዳንዱ ነገር ምንም ሊገባኝ ስላልቻለ ነው ዝም ያልኩሽ አሏት። ማህሌት ስዩም እንደተዋት ከዚህ በላይ ማረጋገጫ አልነበረም። አሁን የቀራት እናቱ ሂጂልኝ በቃ ልጅ አልፈልግሽም ብሎሻል እስከሚሏት መጠበቅ ብቻ ነበር። አንድ ቀን ስዩም መልእክት ጻፈላት። ይህን ስልሽ በጣም አዝናለሁ፣ እንዳትጠብቂኝ፣ የሆነ ስራ የምትሰሪበትን ያህል ገንዘብ እልክልሻለሁ። ላንቺም እንዲቀልሽ ከቻልሽ ልጁን ለእናቴ ስጫት፣ ከዚያ የራስሽን ሕይወት መኖር ትችያለሽ ይላል መልእክቱ። ማህሌት በተለይም ከአንድ ዓመት ወደዚህ ስዩም ላይ ስታስተውላቸው የነበሩት ምልክቶች ይህንኑ የሚጠቁሟት ስለነበሩ ይህ ውሳኔው ብዙም አዲስ አልሆነባትም። ነገር ግን የጠረጠረችው ነገር እርግጥ ሆኖ ሲመጣ ቀኑን ሙሉ አስለቀሳት። ለእናቱ እንዲህ ያለኝ እኮ ብላ ነገረቻቸው። እናቱ ነገሩን ቀድሞ ያወቁት ይመስላሉ። ብዙም አዲስ ስሜት አልታየባቸውም። ለስዩም ደወሉለትና ለዛን ያህል ጊዜ በበሽታ ስሰቃይ አንተ የወለድኩ ልጄ አጠገቤ አልነበርክም። እሷ ነች ከኔ ጋር መከሯን ያየችው። ልጄ መልካም ሚስት አገኘ ብዬ ተደስቼ ሳልጨርስ ሁሉንም ነገር እንዳልነበር አደረግከው። በዚህ ጉዳይ ላይ ካንተ ጋር ብዙ ስላወራንበት አሁን የምልህ ነገር የለም። እንዳልከው ይሁንና አሁን ልትልክላት ያሰብከውን ገንዘብ ላክላት፣ እሷም እድሏ እንዳለ ትኖራለች፣ ችግር የለም አሉት። የሰው እንባ ግን ወደ መሬት እንደማይፈስ እወቁ አሉት። ማህሌት ነገሩ አዲስ ይሁንባት እንጂ ከወራት በፊት ነበር እንደማይፈልጋት ለእናቱ የነገራቸው። እሳቸው ግን በምክርም በተግሳጽም ሐሳቡን ሊያስቀይሩት ሞክረው የማይሆን ሲሆን ነበር የተዉት። የስዩም እናት ስልኩን ከጨረሱ በኋላ ማህሌትን እንዲህ አሏት፣ አንቺ የእሱ ሚስትነትሽ ቢቀር እንጂ የኔ ልጅነትሽን ማንም አይወስድብሽም። የፈለግሽውን እየሰራሽ እዚሁ እኔ ጋ ልጅሽን ማሳደግ ትችያለሽ፣ አንዳች የሚያሰጋሽ ነገር የለም አሏት። ማህሌት የስዩም እናት ንግግር አሁን ከገጠማት የሞራል መነካከት ባንዴ ባያክማትም እረፍት ሰጥቷታል። ቢያንስ በቀጣይ እንዴት ሆኜ መኖር እችላለሁ ለሚለው ጊዜ ታገኛለች። በኋላ ስዩም ስራ ለመጀመር ያስችላታል ያለውን ገንዘብ ላከላት። ማህሌት ስታስበው ከፈታት ባሏ እናት ጋር መኖሩ ስሜት አልሰጣት አለ። ግን ደግሞ ብቻቸውን ልትተዋቸው አልፈለገችም። ተጨነቀች። መወሰን ስለነበረባት ተከራይታ መሄድ እንዳሰበች ነገረቻቸው። ከዚህ በኋላ እርሶ ጋር መኖሬን እሱም ላይፈልገው ይችላል። ስለዚህ የራሴን ቤት ተከራይቼ ለመሄድ አስቤያለሁ አለቻቸው። እናቱ ግን ይህንን ሀሳቧን ፈጽሞ ሳይቀበሏት ቀሩ። ማህሌት ቢከብዳትም እስከ ተወሰነ ጊዜ ድረስ ልጇን ይዛ ከስዩም እናት ጋር አብራ ለመኖር ወሰነች። ስዩም እናቱ ጋር ደውሎ ስለ እሷ እንደሚጠይቃቸው እርግጠኛ ነች። ምን ብለው እንደሚመልሱለት ግን አታውቅም። ይህንንም በማድረጋቸው ከልጃቸው ጋር እንደሚጨቃጨቁ ትገምታለች። ስዩም ከሀገር ከወጣ 7 ዓመታት ተቆጠሩ። የተወለደው ልጅም 6 ዓመት ሞላው። ስዩም ከማህሌት ጋር ምንም አይነት ንግግር የለውም። አስፈላጊ ሲሆን ከእናቱ ጋር ያወራል። አንድ ቀን ለእናቱ ልጄን ወደ ውጪ መውሰድ እፈልጋለሁ እንዳላቸውና በዚህ ላይ ምን ሀሳብ እንዳላት እናቱ ማህሌትን ጠየቋት። ማህሌትም ጥሩ ነው ደስ ይለኛል አለቻቸው። ከሆነ ጊዜ በኋላ ሂደቱ አልቆ ስዩም ልጁን ወደ ውጭ ወሰደው። ይህንን ሲያደርግ እዛ ሌላ ሚስት አግብቶ ነበር። የስዩም እናት እንደገና ያዝ ለቀቅ በሚያደርግ ህመም መቸገር ጀመሩ። ማህሌት ሕክምና ወሰደቻቸው። ለጊዜው የተሻላቸው ይመስላሉ። ከዛ ግን ይመለስባቸዋል። አብራቸው ብዙ ደከመች። ህመማቸው እየጠናባቸው ሲመጣ ጥቂት ዘመዶቻቸው ማታ ማታ እየመጡ ቤታቸው ማደር ጀመሩ። አንድ ቀን ማህሌትን ብቻዋን ጠሯትና የአንድ የሎከር ቁልፍ ሰጥ ውስጥ ያለው ከዚህ በኋላ ያንቺ ነው አሏት። ማህሌት ፍርሃት ፍርሃት አላት። እኒህ ሴትዮ እየሞቱ ነው ማለት ነው ስትል ደነገጠች። ህይወታቸው እስከሚያልፍ ድረስ ያንን locker ከፍታ አላየችውም። የስዩም እናት አረፉ። ስዩምም ከሄደበት ሀገር ከ8 ዓመታት በኋላ መጣ። የለቅሶ ጉዳይ እንደተጠናቀቀ ማህሌት እዛ ቤት አላደረችም። ቤተሰቦቿ ጋር ሄደች። ስዩም ማህሌትን አስጠራትና እናቴን እስከ መጨረሻው ድረስ አብረሻት ስለነበርሽ በጣም አመሰግናለሁ። እዚህ መኖርሽን ብትቀጥይ በጣም ደስ ይለኝ ነበር። ግን ደግሞ ከዘመዶቻችን ጋር ላትስማሙ ስለምትችሉ እነሱ ይኑሩበትና ላንቺ ኪራይ ቤት እንፈልጋለን አላት። ማህሌት ግን ወደ ሌላ ሀሳብ ገባች። እሺ ልጄ እንዴት ነው አለችው። እሱ በጣም ደህና ነው አላት። እንቧ እየቀረረ ለምንድን ነው በሳምንት አንዴ እንኳን እንዳወራው የማትፈቅዱ አለችው። እዛ ያለውን ነገር እንዲለምደው ብዬ ነው ካንቺ ያራኩት እንጂ ሌላ ምንም አስቤ አይደለም አላት። ማህሌት ሳግ እየተናነቃት ያንተን ጭካኔ ቆጥሬ ስለማልጨርሰው አሁን ምንም አልልም። በፈጣሪ ስም ነው የምለምንህ ከልጄ ጋር እንድንገናኝ አድርገኝ። ነገ የተሻለ ህይወት እንዲኖረው ብዬ እንጂ ያኔ ያለመስጠት መብቱ ነበረኝ። ስለዚህ እባክህን አለችው። እሱን አስተካክላለሁ፣ እሺ ችግር የለም አላት። ማህሌት ቀጠለች። ሌላው ደግሞ ከዚህ በኋላ ይሄ ግቢ ግማሹ የኔ ነው፣ ግማሹ ግን ያንተ ነው። ያንተ ላይ የፈለግከውን ሰው ማኖር ትችላለህ አለችው። ስዩም ባንዴ ፊቱ ተለዋውጦ ማን ነው እንደዚያ ያለው አላት። ማህሌትም እናትህ ሰጥተውኛል አለችው። እናቴ ፈጽሞ ይህንን ልታደርግ አትችልም፣ አታለሻታል ማለት ነው ሲል አፈጠጠባት። እሳቸው ሕፃን ልጅ አይደሉም የሚታለሉት፣ በፍቃዳቸው እንደሰጡኝ ማጣራት በምትችለው ማጣራት ትችላለህ አለችውና አሁን ወደ ቤት መሄድ አለብኝ ብላ ተነሳች። ስዩም ጉዳዩን ሲያጣራ እናቱ በሕይወት እያሉ በሰፈሩ የሚታወቁ ሶስት ሰዎችን ምስክር ወስደው የግቢያቸውን ግማሽ ለማህሌትና ለልጇ በስጦታ አበርክቻለሁ በማለት በፊርማቸው አረጋግጠው ፍርድ ቤት አስገብተዋል። ስዩም በሕግ ለማስመለስ ሙከራ ቢያደርግም የሚሆን አልነበረም። የቀረው ግማሹ ግቢ ላይ የእናቱን ዘመዶች አስገባበትና ወደ መጣበት ተመለሰ። ማህሌት የእናቱ ዘመዶች ሰላም ሊሰጧት አልቻሉም። ስጦታ ባይሸጥም የግድ ሆኖባት ሸጣ ሌላ ቦታ ገዝታ ገባች። ስዩም አሁንም ከልጇ ጋር እንዳትገናኝ አድርጓታል። ራሱን ሲያውቅ እንደሚፈልጋት እርግጠኛ ነች። ሰላም ለሀገራችን፣ ፍቅር ለእኛ ለሕዝቦቿ ይሁን።